የእግዚአብሔር የአምላካችን ስም የተባረከ ይሁን። ጌታ መልካም ነው። እንኳን ደህና መጣችሁ ሁላችሁም። እግዚአብሔር መልካም ነው። አሜን። ሮሜ 12 ላይ ሙሉን አላነብም። አንድ ጥቅስ አነብና እሱ ጋር ቆሜ ብዙ ነገር ለመናገር እሞክራለሁ። ሮሜ 12:12፣ ምዕራፍ 12 ቁጥር 12፣ በአዲሱ መደበኛ ትርጉም በተስፋ ደስተኞች ሁኑ፣ በመከራ ታገሱ፣ በጸሎት ጽኑ ይላል። በምን ደስተኞች ሁኑ? በተስፋ ደስተኞች ሁኑ። ከዛስ በመከራ ታገሱ፣ ከዛስ በጸሎት ጽኑ። እና ይሄ ተስፋ የሚባል ቃል ትንሽ ሰሞኑን ልቤ ላይ ስለከበደ ነው። ተስፋ ምንድን ነው? በተለይ ደግሞ ለእኛ ላማኞች ተስፋ ምንድን ነው? ምንድን ነው ተስፋ ያደረግነው? እና አሁን ተስፋ ሲባል ዝም ብሎ ጥሬ ይሄ የቃሉን ትርጉም ካልተረዳን ተስፋ ምንድን ነው ብለን ተስፋ ማለት ምን ማለት ነው የሚለውን ካልተረዳን ዝም ብለን ጨለምተኛ ነው የምንሆነው፣ ወይም ዝም ብሎ ሳይገባን በዕውር ድንብር የምንጓዝ ሰዎች ነው የምንሆነው። ተስፋ ማለት ምን ማለት ነው? እናንተ የምትረዱት ነገር አለ አይደል? ተስፋ ሲባል ዝም ብሎ አይደለም አይደለ? ስለዚህ ተስፋ ማለት በግለሰብ ወይም በቡድን ወይም ደግሞ በሀገር ደረጃ በመንግስት ደረጃ እንዲህ አደርጋለሁ፣ እንዲህ አደርግላችኋለሁ፣ እንዲህ እሰጣችኋለሁ ተብሎ ቃል የሚገባ ግን ያልተፈጸመ ቃል ተገብቶ የሚጠበቅ ነገር እሱ ምን ይባላል? ተስፋ ይባላል።
እና የተቀበልነው ተስፋ ስንቆይ ያን ተስፋውን ለማስቀጠል ከእግዚአብሔር ዘንድ የምንቀበለው ምንም አይነት resource እያጣን ስለሆነ ተስፋው ምን ይላል? ይቀላል። የዘገየ ተስፋ ምንን ያሳዝናል ይላል መጽሐፍ፣ ልብን ያሳዝናል። አንዳንድ ጊዜ የቆየን ሲመስለን ተስፋችንን ተስፋ ቆረጠ ይባላል። ተወው ማለት እኮ ነው። መጠበቁን አቆመ ማለት ነው። ተስፋ የቆረጡ በመጽሐፍ ቅዱስ ውስጥ ብዙ ሰዎች አሉ። አብርሃምና ሳራ ተስፋ ቆርጠው ያውቃሉ። እግዚአብሔር ተስፋ ሰጥቷቸዋል፣ ግን ከሁኔታውና ከመዘግየቱ የተነሳ ተስፋ ቆርጠው ያውቃሉ። እግዚአብሔር ግን ተስፋ የሚቆረጥበት አምላክ አይደለም። የተዘገበልን ለዚህ ነው። የአብርሃምና የሳራ ታሪክ ለእኛ የተዘገበው ለዚህ ነው። በደንብ ስሙኝ። እግዚአብሔር ተስፋ ሰጥቶ እንደማይቀር ለእኛ ማሳያና ተስፋ እንዳንቆርጥ፣ ተስፋ የተሰጠንን ነገር አጥብቀን እንድንይዘው፣ የፈለገው የዘገየ ቢመስለን በሰው አቆጣጠር ነው የዘገየው እንጂ እግዚአብሔር በራሱ ጊዜ።
ተስፋው እንደተሰጣቸው ይናገራል። አሜን። ስለዚህ እግዚአብሔር ተስፋን የሚሰጠው በምን ነው ማለት ነው? አንዱ በእግዚአብሔር ቃል፣ በራሱ በቃሉ በኩል።
ሳምንት እንቀጥላለን። እስኪ እንጸልይ።